ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀግናዋም የፍልስጤም ደፋሯ ታጋይ አሂድ ተሚሚ በእስራኤል ወታደሮች ታሰረች። መቼም አሂድን መላው ዓለም ያውቃታል ማለት ይቻላል። የድፍረቷ ጥግ ያስደምማል። ገና ታዳጊ ሳለች ጀምሮም አፍንጫው ድረስ ከታጠቀ ወታደር ጋር ተፋጣ ስታስጨንቃቸው አጂብ ታሰኝ ነበረም።
معكم أولاد صغار بتعرف إني فلسطينية وبتخافوا جميعكم يا خرا منظرة. دير بالك عنك بدل ما بتقتل أولاد صغار. واحد مسعود تقتل أولاد وطنك.
اضحك لما نخطفك يا حيوان.
بكفي
احنا بنمكن مش أصلا.
بكفي ان احنا أشرف منك وأشرف من عيلتك كلها يا جاسوس.
عسوس عسوس.
عسوس زيك بكفي احنا بنقتلش أولاد صغار بس عشان نكسب مصاري. فاكر والله لا ناخذ بطار مصطفى وبطار جميع الأسرى ونكتركم جميعكم بدل شايف نكتر 100. إذا أخذتوا شجرة زيتون بنزرع 100 زيها.
بهمناش سلاح.
የ16 ዓመቷ ታዋቂ አክቲቪስትና ታጋይ አሂድ ተሚሚ በእስራኤል army ና የ border ወታደር ከቤቷ በምሽት በተደረገ አፈሳ ዌስት ባንክ ውስጥ ከቤተሰቦቿ መኖሪያ ቤት ታስራለች። አሂድ ገና ከልጅነቷ ጀምሮ ትግል እየጀመረች ከእስራኤል ወታደሮች ጋር እየተጋፈጠች እየኖረች ያደገች ናት። የአሂድ እናት ናሪማንም የታሰረች ሲሆን ማክሰኞ ረፋዱ ላይ ልጇን ለመጠየቅ ፖሊስ ጣቢያ በሄደችበት እሷንም አስረዋታል። አባት ባሲም ሲባል መላው ቤተሰባቸው ነቢይ ሳሊህ መንደር ተብሎ በሚጠራው አካባቢ በታዋቂ አክቲቪስትነትና ታጋይነት ይታወቃል። ከሌሊቱ 9 ሰዓት አካባቢ ድምፅ ሰማሁና ነቃው። የእስራኤል ወታደሮች በሩን ሲያንኳኩና ሲጮሁ ሰማሁ ይላል ለአልጀዚራ ሲናገር። ከዚያም በሩን ስከፍተው ገፍተውኝ ወደ ውስጥ ዘለቁ። ቤተሰቡን በሙሉ አንድ ክፍል ካጎሩ በኋላ ቤቱን መበርበር፣ በወለሉ ላይ ዕቃ፣ አልባሳት እየበታተኑ መፈተሽ ጀመሩ። ከዚያም አሂድን ሲይዟት ሊይዟት እንደመጡ ምንም ምክንያት ሳይነግሩን ይዘዋት ሄዱ ብሏል። እናቷ ናሪማን እያለቀሰች ናሪማንን አቀፈቻት። ወታደሮቹ ነጥቀው ወደ ወለሉ በመገፍተር አላቀቋቸው። አሂድ በነቢ ሳላህ አካባቢ ንቁ አክቲቪስት ብትሆንም ስትታሰር ግን ለመጀመሪያ ጊዜዋ ነበረ። አሂድ ከተያዘች በኋላ እጇ በካቴና ከታሰረ በኋላ በወታደሮች ጂፕ መኪና መጫኗን ቢያንስ እሷን ለመያዝ የመጡት ወታደሮች ወደ 30 እንደሚጠጉ አባቷም ባሲም ይናገራሉ። ወታደሮቹ የቤተሰቡን ሞባይል፣ ላፕቶፕ፣ ኮምፒውተር ወዘተ ጭነው የወሰዱ ሲሆን የ14 ዓመት ልጄ ግን በፍጹም አልሰጠኋቸውም በማለት እንደከለከላቸውና ቢያንስ ስድስት ወታደሮች በኃይል ታግለውት መሬት ላይ አስተኝተው እንደወሰዱበት አባት ባስም ለአልጀዚራ ተናግረዋል። ወታደሮቹ የቤተሰቡ ሞባይል፣ ላፕቶፕ፣ ኮምፒውተር ወዘተ ጭነው የወሰዱ ሲሆን የ14 ዓመት ልጄን ግን በፍጹም አልሰጣችሁም በማለት እንደከለከሏቸውና ቢያንስ ስድስት ወታደሮች በኃይል ታግለውት መሬት ላይ አስተኝተው እንደወሰዱበት አባት ባስም ለአልጀዚራ ተናግረዋል። ያን ቀን ረፋድ ላይ እናቷ ናሪማን አሂድን ለማየት ሄደች። እሷንም እዛው አሰሯት። ጃባ ተብሎ በሚጠራው የኢየሩሳሌም ቀጠና ዌስት ባንክ በሚገኝ ፖሊስ ጣቢያ ነበር የታሰሩት። የተወሰነ ምርመራም አደረጉባት። እንደ እስራኤል Association of Civil Right አባባል ወላጆች በምርመራ ወቅት ልጆቻቸው አጠገብ የመሆን መብት በኃይል በተያዙት የፓለስታይን ግዛቶች ውስጥ እንደሚቻል ይናገራሉ። ብዙም ሳይቆይ አባት ባስም ከጠበቃው ስልክ ጥሪ እንደተደረገለትና ባለቤቱ ናሪማን ፖሊስ ጣቢያ ከመድረሷ እሷንም እንዳሰሯት እንደተነገረው የእስራኤል ፖሊስ ቃል አቀባይ ስለ እስራቱ ምንም መግለጫም እንዳልሰጠም ተናግረዋል። መናል ተሚም የአሂድ አክቲቪስት ለአልጀዚራ ስትናገር ማክሰኞ ዕለት ወታደሮች ወደ መንደሯ ሲመጡ እስራኤል ወታደሮች ጋር ነዋሪዎቹ የተጋጩ ሲሆን አስለቃሽ ጭስ ሲተኩሱ እንደነበርም ተናግራለች። በፍጹም ማንም እንዲህ ማንንም ሰው ያደርጋል ብዬ አላሰብኩም ይላል ባስም። ወጣም ወረደም እኔ አባት ነኝ። አስበው እስቲ በውድቅት ሌሊት ወታደሮች ቤትህን ወረው ሴት ልጅህን ቢወስዱብህ ምን ሊሰማህ እንደሚችል ብለዋል። ምንም ማድረግ አይቻልም። የተሚሚ family ለእስራኤል ወታደሮች እርምጃ እንግዳ አይደለም። አባቷ ተሚም በተለያዩ ጊዜያት በእስራኤል ኃይሎች ተይዟል። የህሊና እስረኛ ሆኖ በመታሰሩ አምነስቲ ኢንተርናሽናል የተባለው የሰብአዊ መብት ድርጅት በ2012 እስር ቤት ስለደረሰበት እንግልት መግለጫ አውጥቶ ነበር። የተሰራው ድርጊትና በደል በጣም አበሳጭቶኛል፣ ግን ምን ላድርግ፣ አቅመቢስና ምንም ማድረግ የማልችል ነኝ። ይህ አፈናና ረገጣ ነው ሲል ማክሰኞ ዕለት በደረሰበት ድርብ ሐዘን የተሰማውን ገልጿል። እነሱ የሚፈልጉት ፍልስጤማውያንን ማሰቃየት ነው ይላል ተሚም አክሎ ሲናገር። አሂድ የተያዘችው በነቢ ሳልም አርብ ቀን በተደረገው ተቃውሞ ትራምፕ መግለጫውን መስጠታቸውን ተከትሎ በቪዲዮ አንድ ታዳጊ ወጣት የእስራኤል ወታደሮችን መጋፈጡን ተከትሎ ሲሆን የእስራኤል army ቃል አቀባይ ግን አንድ ወታደር ላይ ጥቃት አድርሳለች፣ ለዛ ነው የታሰረችው ይላሉ። በመቀጠልም ያልተፈቀደ የአመፅ ሰልፍ ላይ መሳተፏንና በተቃውሞ ወቅት ወደ ወታደሮች ድንጋይ ወርውራለች ሲሉም ይከሳሉ። እሷና የተሚም family የተቃውሞውን ቀን ሰልፈኞቹ ወደ ወታደሮች ድንጋይ እንዲወረውሩ ያበረታቱ እንደነበርም ይጠቅሳሉ። አባት ባሲም ግን እስራኤሎች እውነታውን ይደብቃሉ ሲል አስተያየታቸውን ያጣጥላሉ። እንዲህም ይላል። አሂድ የቀረጸችው ቪዲዮ የሚያሳየው የእስራኤል ወታደሮች ወደ መኖሪያ ቤታቸው አስለቃሽ ጭስ ሲተኩሱና መስኮቶች ተሰባብረው ሲወድቁ ነው ይላል። በወቅቱ ከተከሰቱ ክስተቶች የአሂድ አጎት የ14 ዓመት ታዳጊ ሙሐመድ በጎማ ጥይት ፊቱ ላይ በግላጭ በእስራኤል ወታደሮች የተመታ ሲሆን ራሱን ስቶ ኮማ ውስጥ ከገባ በኋላም የነቃው ከ72 ሰዓታት በኋላ መሆኑ ታውቋል። አሂድ ለወታደሮቹ ከቤታቸው እንዲወጡና አንድም ሰው እንዳይነኩ እያስጠነቀቀች ትገፋቸው ነበር ይላል አባት ባስም። የእስራኤል army ቃል አቀባይ ወታደሮቻችን ብቃት ያላቸውና ስርዓት ያላቸው ናቸው ይላሉ። ባሲም ሲናገር ወታደሮቹ በሙሐመድ ላይ እንደዚህ አይነት እርምጃ ወስደው ሳለ እና አሂድን እንዴት ነው ከአካባቢው ለማራቅ የሚያስቡት ሲሉ ፊቱ ቆስሎ ሳለ ሲል ይናገራል። ባሲም ደግሞ እንዲህ ይላል። ወታደሮቹ በሙሐመድ ላይ እንደዚህ አይነት እርምጃ ወስደው ሳለ እነ አሂድን እንዴት አድርገው ነው ከአካባቢው ለማራቅ የሚያስቡት ፊቱ ላይ ቆስሎ ሳለም ይላሉ። በሳምም መናልም ነዋሪዎቹ የእስራኤልን ወታደሮች መጋፈጣቸው ትክክለኛ ውሳኔ ነው፣ መሬታቸው ነውና ሲሉ ያበረታታሉ። በፍጹም እየተረገጥን በሰላም መኖር አንችልም፣ ከመታገል ውጭ አማራጭ የለንም ይላል ጀግና የጀግና አባት ባሲም ሲናገር፣ በመታገላችን ዋጋ እንደምንከፍልም እናውቀዋለን ይላል። በአክቲቪስቶች የተሞካሸችው በአክራሪ አመለካከቱ የሚታወቀው የእስራኤል የትምህርት ሚኒስትር ናፍታሊ ቤኔት ለአርሚው ሬዲዮ ማክሰኞ ዕለት በሰጠው መግለጫ አይድና አብራት በቪዲዮ ያለችው ሌላኛዋ ካሁን በኋላ እድሜያቸውን በእስር ላይ ነው የሚጨርሱት ሲል ፎክሯል። የእስር army በትዊተር አካውንቱ አይድ ስትያዝ ቪዲዮውን ለቆታል። ምናል ስትናገር የእስራኤል army ቪዲዮ ከተለቀቀ በኋላ አሂድ እንድትያዝ መወሰኑን ጠቅሳለች። አሂድ በነቢል ሳልህ መንደር በተደረገው ተቃውሞ በሰራችው ስራ ዓለም ላይ ካሉ አክቲቪስቶች ከዓለም አቀፉ community አድናቆትን የተቸረች ሲሆን አርብ አርብ ሁሌም በመንደሯ በመንቀሳቀስ ትታወቃለች። ተቃውሞ የጀመረችው ገና የ9 ዓመት ልጅ ሳለች የነበረ ሲሆን በ13 ዓመቷ ሃንዳላም Courage የተሰኘ ሽልማት ከቱርክ ተሸልማለች። በዓለም ላይ በምትለቃቸው ምስሎችና ቪዲዮዎች የተነሳ በአጭር ጊዜ ውስጥ ታዋቂ አክቲቪስት ሆናለች። እናትና አክስቷ ተስፋ ሳይቆርጡ ወንድሟን መሐመድን ያስታመሙ ሲሆን የ11 ዓመት ልጅ ሳለም በ2015 ላይ ሲታሰር አብረው ብዙ መስዋዕትነት ከፍለዋል። መናል ስትናገር የእስራኤል ኃይል በተለያየ system ና ዘዴዎች በ community ውስጥ ባሉ ታዳጊ ልጆችና ወጣቶች ላይ ተንኮል እየሰራ እንደሆነ ትናገራለች። ሁሉም target ኢላማ ውስጥ ነው። ሰኞ ዕለት የእስራኤል ኃይሎች የ15 ዓመቱን ታዳጊ ወጣት አህመድ ተሚምን በመንደሩ አካባቢ ካለው ትምህርት ቤት በመያዝ ወደ ማታ ለቀውታል ትላለች መናል። ይህ ለእያንዳንዳችን ኢላማቸው ውስጥ እንዳለን መልእክት ነው። ወንድ፣ ሴት፣ ልጆች፣ ወጣቶች ሁላችንንም። ባለፉት 3 ቀናት ሁለት ልጆች ሲያዙ ሌላ ሶስተኛ ቆስሎ ነበር። ይህም በልጆች ላይ ፍርሃት ለመልቀቅ ነው። በቀጣይ የሚመታው፣ የሚገደለው ወይ የሚታሰረው እሱ እንደሆነ ማሳያ ነው ስትል ትገልጻለች መናል። ቀጥላም የ10 ዓመት ልጄ ሁልጊዜ ሲተኛ በተጠንቀቅ ልብሱን ለብሶ ጫማውን አልጋው አጠገብ አስቀምጦና ፒጃማውን አጣጥፎ ነው። በማንኛውም ሰዓት በእስራኤል ወታደሮች ሊያዝ እንደሚችል ያውቃልና በማለት የልጆች ስነ ልቦና ምን ያህል አደጋ ላይ እንዳለ ትናገራለች። ልጆቹ በማንኛውም ሰዓት የሆነ አደጋ እንደሚደርስባቸው እንዲያስቡ torture እየተደረጉ ነው። የፓለስታይን NGO ባዲድ ሲናገር ለፓለስታይኖች ከነልብሳቸው አብሮ መተኛት አዲስ ሳይሆን የተለመደ ነው። በማንኛውም ሰዓትና ደቂቃ ተወሮ ወደ እስር ቤት ይወረወራልና ይላል። የተለያዩ ተቋማት በፓለስታይን ላይ እስራኤሎች በምሽት የሚያደርጉትን አፈናና አፈሳ እንዲያቆሙ እየጠየቁ ሲሆን በጥንቃቄና በስልት የሚሰራ አሰቃቂ ቅጣት ወይም በኃይልና በስልት የተጠና መልኩ የፓለስታይንን ሕዝብ ማጥቂያ አደገኛ አካሄድ ይሉታል። ልጆች የዚህ ድርጊት ተጠቂና ሰለባዎች ናቸው። የፓለስታይን ህጻናት ገና በልጅነታቸው በተለያዩ ከጭንቀት በሚመጡ ህመሞች እንደሚሰቃዩ፣ በእንቅልፍ እጦት፣ አልጋ ላይ መሽናትና በቅዠት እንደሚሰቃዩ ባዲል ይናገራል። ይህ የተጠናና የተቀናጀ የእስራኤል ፖሊሲ ነው። ከውጭ የሚደርስባትን ተጽዕኖ ለማምለጥና የፓለስታይንን ሕዝብ በቅኝ ግዛትነት ለማቆየት የነደፈችው ስልት ነው ይላል ባዲል። የእስራኤል ኃይል በፓለስታይኖች መኖሪያ አካባቢዎች ከ100 ጊዜ በላይ ድንገተኛ ወረራና አፈናዎችን ያደረገ ሲሆን ይህም ከ November 24 እስከ December 4 ባለው ጊዜ መሆኑን የ UN መረጃ ይጠቁማል። ምናል በመጨረሻም ስትናገር ነቢይ ሳለህ በየምሽቱ ሳይቋረጥ ለ3 ወር ያህል ድንገተኛ ወረራና አሰሳ አፈና ተካሂዶበታል አሁንም ድረስ ትላለች።
ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።